ለውጦቹን ራሱ አንደኛ ልጆች ሳይዘጋጁ ከተቀበሏቸው ራሳቸው challenge ይሆንባቸዋል። ተዘጋጅቶም ሳለ ደግሞ አዲስ experience ነውና challenge ይሆንባቸዋል። ፊታቸው ላይ ምናልባት አንዲት ብጉር ብትወጣ ያቺ እንደ ቀላል ነገር እኛ የምናያት ነገር እነሱ ግን እረፍት የሚነሳቸው ሊሆን ይችላል። ወዳልተገባ ምናልባት stress አንደኛው ትልቁ ችግር ሰው ልጆች ያላቸውን potential በአግባቡ እንዳይጠቀሙ የሚያደርግ፣ እንደ ወላጅ ልጆችን በዚህ እድሜ ላይ label ማድረግ፣ መፈረጅ ለከፋ ችግር ልጆችን የበለጠ እያጋለጠ ናቸው ማለት ነው። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዚህ በ adolescence age ወይንም በጉርምስና እድሜ ላይ ተግዳሮቶቹ በመልክ በመልክ ብንመለከታቸው ጥሩ ነው። ስነ ህይወታዊ ተግዳሮቶች አሉ። ስነ ህይወታዊ ለውጦች ስላሉ ለውጦቹን ራሱ አንደኛ ልጆች ሳይዘጋጁ ከተቀበሏቸው ራሳቸው challenge ይሆንባቸዋል። ተዘጋጅቶም ሳለ ደግሞ አዲስ experience ነውና challenge ይሆንባቸዋል። አካሎቻቸው ላይ የሚታዩ ለውጦች በተለይ በዋነኝነት ለብዙ ልጆች እንደ አዲስ ነገርም ስለሆነ ያን ነገር እስኪለምዱት ድረስ በጣም በብዙ መንገድ የሚቸገሩበት ነገሮች ይኖራል። Hormonal change ኦች ይኖራሉ። የተለያዩ ልጆች ላይ የሚታይ በአንድም በሌላ አካላዊ ለውጦች ይኖራሉ። Hormonal change ኦች፣ ውሳጣዊ ለውጦችም ይኖራሉ። ስለዚህ እነዚህ ለውጦች ልጆች የሚቀበሉበት አግባብ በጣም መሰረታዊ ነው እና በሚገባ ካልተቀበሏቸው በጣም ከባድም አንዳንዴም የፈተናም ጊዜ ሊሆንባቸው ይችላል እና አንደኛው ተግዳሮት ስነ ህይወታዊ ለውጦች፣ በአካሎቻቸው ላይ የሚታዩ ለውጦቻቸውን በአግባቡ እንዲቀበሉት ካላደረግነው በጣም ከባድ ተግዳሮት ሊሆንባቸው ይችላል። ከዚህ ባለፈ የአስተሳሰብ ወይንም የአመለካከት ተግዳሮቶች ሊኖሩ ይችላሉ። እንደ ተግዳሮት ስናነሳቸው ማለት ነው። በዚህ እድሜ ላይ ያሉ ልጆች ሌላው ተግዳሮት ሊመጣ የሚችለው ከአስተሳሰብ ጋር የተያያዙ ተግዳሮቶች ሊመጡ ይችላሉ። እነዚህ ተግዳሮቶች እንዴት ናቸው ስንል ልጆች በእድሜያቸው ከፍ እያሉ ሲመጡ በአስተሳሰብ ማደጋቸው አይቀርም። ማደጋቸው በረቂቅ ጽንሰ ሀሳቦችን የሚረዱበት፣ አዳዲስ ነገሮችን የማወቅ curiosity ያቸው፣ የማወቅ ጉጉታቸው የሚጨምርበት ነውና ነገሮችን የመረዳት አቅማቸው ይጨምራል። ነገር ግን ነገሮችን የመረዳት አቅማቸው መጨመሩ አንድ በጎ ነገር ሆኖ ሳለ ነገሮችን ሁሉ ደግሞ አያውቁ። ነገሮችን ሁሉ ስለማያውቁ እነሱ ብዙ ጊዜ የሚሰማቸው ሁሉን እንደሚያውቁ ነው ይሆናል እና በዚህን ጊዜ ለውሳኔ የመቸኮል ነገር ይታያል። አስቦ አለመወሰን፣ በተደጋጋሚ ስህተት መስራት፣ እንዲህ እንዲህ አይነት ነገሮች ያጋጥሟቸዋል። ከአስተሳሰብ ጋር የተያዙ አንደኛው ተግዳሮት ይሄ ነው። ምክንያቱም decision making ኣቸው ገና አልበሰሉም። ስላልበሰሉ የሚወስኗቸው ውሳኔዎች ሁሉ ያልበሰሉ ናቸው። ስህተት ማያጣቸው፣ ምናልባትም አንዳንዴ ስህተቶች የተደጋገሙባቸው ይሆናል። አንዳንዴ ነግረናቸው በራሳቸው መንገድ ብቻ ልጆች እየሄዱ የራሳቸውን ሀሳብ ብቻ መከተል፣ የሌላውን ሰው የማይሰሙበት አጋጣሚ ስለሚጨምር ሌላው ትልቁ ተግዳሮት የሚሆንብን ልጆች በዚህ እድሜያቸው ላይ ብዙ የማይሰሙ መሆናቸውም ጭምር፣ የሌላውን ሰው opinion፣ የሌላውን ሰው ሀሳብ፣ የወላጆቻቸውን፣ የአባት እናቶቻቸው፣ የወንድሞቻቸውን አመለካከት ራሱ ለመቀበል የሚቸገሩበት፣ resist የሚያደርጉበት ስለሆነ አንደኛው ትልቁ ከአስተሳሰብ ጋር የተያዘ ተግዳሮት እሱ ነው። ብዙ ጊዜ ውድቀት ያጋጥማቸዋል። ነገር ግን ከውድቀታቸው ለመማር ደግሞ ብዙ ጊዜ የዘገዩ የሚሆኑበት አጋጣሚ ይሆናል እና ይሄኛውን እድሜ በአንድም በሌላ ሌላኛው ተግዳሮት ምንለው ይሄኛውን ከአስተሳሰብ ጋር የተያዘ ተግዳሮት ነው። ከዚህም የተነሳ ነው ብዙ ልጆች በዚህ እድሜ ላይ ያሉ ልጆች ዓለም በእነሱ ዙሪያ ብቻ የምትሽከረከር የሚመስላቸው አጋጣሚ አለ። በቃ እነሱ ናቸው ሁሉን ነገር በግላቸው ዓለም ውስጥ የሚኖሩ እስኪመስሉ ድረስ ማለት ነው። አንዳንዴ ይሄ የተለመደች በትምህርተ ጥቅስ ውስጥ መብቴ ነው፣ እንዲህ ማድረግ እችላለሁ፣ እንደዚህ አይነት ነገሮች የሌላውን ሰው ከግምት ውስጥ መብት ከግምት ውስጥ አለማስገባት፣ የነገሮችን consequence ወይም ፍጻሜያቸው እንደሆነ ካለመረዳት፣ ዝም ብሎ የግል ፍላጎቶቻቸውን ብቻ ከመከተል አውቃለሁ ባይነት በጣም ጎልቶ manifest አድርጎ የሚታይባቸው እድሜ ነውና ከአስተሳሰብ ጋር የሚመጣብን አንደኛው ትልቁ ተግዳሮት ይሄኛው ነው ማለት ነው። ከዚህ በተጨማሪ ከስነ ልቦና ጋር ተያይዞ የሚመጡ ተግዳሮቶች ደግሞ ብዙ ናቸው። እንደው ጥቂቶች ነው የምናነሳቸው። በዋነኝነት በጣም self centered ናቸው። ብዙ ጊዜ በዚህ እድሜ ላይ ልጆች ከራሳቸው ውጭ ሌሎችን ሰዎች ማሰብ የማይችሉ፣ በጣም ራስ ወዳድም የሚሆኑበት አጋጣሚያቸው ቀላል አይደለም። ስለሌላው ሰው የማይጨነቁ፣ ምናልባት empathy የሚጎላቸው ሊሆኑ ይችላሉ።
እነዚህ ነገሮች ሁላ የምንላቸው ግን እንደው ልጆችን ጀጅ እንዳናደርጋቸው ነው፣ እንድናውቃቸው ጠባዮቻቸው manifest የሚያደርጓቸው ጠባዮችን እንድናውቃቸው ነው። ስለዚህ ራስ ወዳድ ስለሆኑ ራስ ወዳድነትን ልክ ልጆቻችንን እንደ ራስ ወዳድ ሆነዋል እንደ ክፉ ጠባይ አድርገን የማይለውጡት ነገር አድርገን እንድናስብ አይደለም። የሚታይ በአብዛኛው manifest የሚያደርግ ጠባይ ስለሆነ ነው። ስለዚህ empathy ም የሌላቸው ሊሆን ይችላሉ። ስለሌላው ሰው ብዙ ግድ ማይላቸው፣ concern የሌላቸው፣ ስለ ወላጆቻቸው ምናልባት የማይጨነቁ ሊመስሉን ይችላሉ። ይሄ ገና ያልተረጋጋ ማንነትን ስለያዙ የሚመጡባቸው ጠባዮች ናቸው። ገና አልተረጋጋም ማንነታቸው፣ ገና ተቀርጾ እየተሰራ ያለ እየተሞረደ ያለ ማንነት ስላላቸው፣ ገና ስነ ልቦናቸውም ገና construct እየተደረገ ያለ ስለሆነ ያልረጋ ማንነት ስላላቸው ነው። ከዚህ የተነሳ እንደዚህ አይነት ጠባዮችን የሚያሳዩት። ስለዚህ ማንም ምንም ሊያደርጋቸው የሚችላቸው አይመስላቸውም። ከህግ በላይ የሆኑ ሊመስላቸው ይችላል። በጣም ስሜታዊ ናቸው፣ emotional ናቸው እና ከዚህም ባለፈ ለሌሎች ደግሞ ምናልባት አሉታዊ የስነ ልቦና ችግሮችም ተጋላጭ የሚሆኑባቸው አጋጣሚ። ከነዚህ ችግሮች መካከል ምናልባት አንዳንዴ በዚህ adolescence age ላይ የሚገኝ ወጣት ወይም የምትገኝ ወጣት ብዙ ጊዜ የሚያጋጥማቸው depression ነው። Depression ኑ ምናልባት አንዳንድ ምክንያቶቹን ስናውቃቸው ብዙ ትርጉም ማይሰጡ ሊመስሉን ይችላሉ፣ ግን ለእነሱ meaning አለው። ምናልባት verbally abuse ተደርጎ ሊሆን ይችላል፣ ወይ በትምህርት ቤታቸው ደግሞ somebody bully አድርጓቸው ሊሆን ይችላል በአንድ በሌላ። እነዚህ ምክንያቶች ለእነዚህ ልጆች ምናልባት በጣም issue ሊሆኑ ይችሉና depressed ሊሆኑ፣ ትምህርት ቤት መሄድ ሊጠሉበት የሚችሉበት አጋጣሚ ሊሆን ይችላል። እንደው ቀላሏን ነገር እናንሳ ቢባል ፊታቸው ላይ ምናልባት አንዲት ብጉር ብትወጣ ያቺ እንደ ቀላል ነገር እኛ የምናያት ነገር እነሱ ግን እረፍት የሚነሳቸው ሊሆን ይችላል። ሰዎች ሁሉ እነሱ የሚመለከታቸው ሊመስላቸው ይችላል። ከዚህ የተነሳ ለዛ ነገር መፍትሄ መፈለግን በጣም አጥብቆ ሊፈልጉ ይችላሉ። ስለዚህ አንደኛው ምክንያት ብዙ ጊዜ በእንደዚህ እድሜ ላይ ያሉ ልጆች የሚታይባቸው እንደው ከትንሹ ነገር ስንነሳ ትንንሽ ምክንያቶች ልጆችን depressed ሊያደርጋቸው ይችላል። ስለዚህ አንዳንድ ወላጆች ልጆች depressed ይሆናሉ ሲባል ራሱ depressed የሚሆኑ የማይመስላቸው አጋጣሚ አለ። ግን ልጆች depressed ይሆናሉ። በቃ it's all about emotion። በቃ እነዚህ ሰዎች ያ ስሜት ተሰማቸው። በቃ እንዴት ይሰማሃል፣ እንዴት ይሰማሻል ብለን ሰዎችን ልንከላከል አንችልም፣ ወይ ልጆቻችን ልንከላከል አንችልም። Once ከተሰማቸው በኋላ ያን ስሜት በምን መንገድ overcome ማድረግ፣ ከዚያ ችግር እንዴት መውጣት እንደሚችሉ መርዳት ላይ ነው ማተኮር መቻል አለብን። ብዙ ጊዜ እንደዚህ አይነት ነገሮች ignore የሚደረጉበት ጊዜ ለነዛ ልጆች ጉዳይ የሆኑ ነገሮች፣ በጣም important የሆኑ ነገሮች፣ ምናልባት በዛ እድሜ ላይ የፍቅር ደብዳቤ ተጻጽፈው ምናልባት አንዱ አንደኛውን አልፈልግም ከተባለ ዓለም የተደፋባቸው የሚመስላቸው ልጆች ይኖራሉ። የዚህን ጊዜ ቅርብ ሆኖ ወላጅ ልጆችን ስሜት ካልተከታተለ አንዳንድ ልጆች ራሳቸውን እስከ ማጥፋት የሚደርሱበት አጋጣሚ አለ እኮ ዛሬ ላይ። Depression ቀላል ነገር አይደለም። Depressed ይሆናሉ። ከዛ በኋላ ዓለም ከዛ ውጭ የሌለ የሚመስላቸው አጋጣሚ አለና አንዳንዴ ለእንደዚህ አይነት ነገሮች ትኩረት መስጠት ያስፈልጋል ለማለት ነው። ስለዚህ ከስነ ልቦና አንጻር ምናልባት በዚህ እድሜ ላይ ልጆች depression ሊያጋጥማቸው ይችላል። የዚህን ጊዜ መርዳት ከቻለን እኛው ራሳችን መርዳት፣ ካልቻለን ደግሞ ወደ ባለሙያ መውሰድ እንደ ወላጅ የሚጠበቅብን ኃላፊነት መሆኑን አንርሳ። በጣም እንደዚህ አይነት እንደ ቀላል ችግሮች መቁጠር ግን ነገ የሚያስከትለው በጣም ከባድ consequence ኦችን ለመጋፈጥ ይዳርገናል ማለት ነው። ስለዚህ እንደ ቀላል መመልከት ያስፈልጋል። በዚህ እድሜ ላይ depression አንድ በልጆች ላይ የሚታይ ችግር ነው ማለት ነው። ከዚሁ በተመሳሳይ ሌላው በዚህ እድሜ ላይ ልጆች ላይ ሊታይ የሚችል ምናልባት ከስነ ልቦና ጋር የተያያዘ ችግር ምንድን ነው ስንል anxiety ወይንም ይሄ እንደ ጭንቀት የምንለው ነገር ማለት ነው። በጣም ልጆች ከልክ በላይ ጠባቂነት ወይንም ከልክ በላይ የሚጠበቅባቸው ከሆነ ወይንም ከነገሮች በጣም ብዙ ነገር የሚጠብቁ ከሆነ ለጭንቀት ሊዳረጉ ይችላሉ። Stressful ሊሆኑ ይችላሉ። አንዳንድ ልጆች በተለይ academically ጥሩ የሆኑ ልጆች አንዳንዴ ወላጆች ከተገቢው በላይ ያስጨንቋቸዋል። ከዚህም የተነሳ እነሱ ሊጨነቁ ይችላሉ። በጣም over expect ሲደረጉ ልጆች ወዳልተገባ ምናልባት stress አንደኛው ትልቁ ችግር ሰው ልጆች ያላቸውን potential በአግባቡ እንዳይጠቀሙ የሚያደርግ ነገር ነው። ስለዚህ ወዳልተገባ ጭንቀት ውስጥ የሚገቡበት አጋጣሚ ብዙ ነው። ከዚህም የተነሳ ለከፋ ስነ ልቦናዊ ችግር ውስጥ ሊዳረጉ ይችላሉ። እንቅልፍ ወደ ማጣት ውስጥ ሊገቡ ይችላሉ። በትንሽ ትልቁ የሚናደዱ ሊሆን ይችላሉ። የተለያዩ ወጣ ያሉ ጠባዮችን experience ሊያደርጉ ይችላሉ። ከዛ ስሜት ለመውጣት ብለው ደግሞ አልፎ አልፎ አንዳንዴ ወዳልተገባ ነገሮች ውስጥ ይህን ስሜት ያቀልልኛል የሚሉት to the extent ወደ substance ውስጥ መግባት የሚችሉበት አጋጣሚ ብዙ ነው። ስለዚህ anxiety ሌላኛው ምክንያት ነው። Anxiety ወይንም በአንድ በሌላ ጭንቀት ልጆች ሊያጋጥማቸው የሚችል በዚህ እድሜ ላይ ያለ ነገር ነው። ስለዚህ የልጆችን ስሜት balance ማድረግ ያስፈልጋል። ከምንም በላይ ልጆች ሲጨነቁ ልጆችን ማረጋጋት ያስፈልጋል እንጂ ምን አጣው ብለሽ ነው፣ ምን አጣው ብለህ ነው፣ እንዲህ ሆነ ነው አይባልም። Emotion እስከሆነ ድረስ በምን መንገድ administer እንደሚያደርጉት፣ በምን መንገድ ሊቀበሉት፣ በምን መንገድ ሊያስተናግዱት እንደሚችሉ ነው ማስተማር የሚገባው። ከዛም አልፎ ተርፎ ከጎናቸው ቢያንስ ከጎናቸው እንዳለ ልናሳያቸው ይገባል እንጂ እንደ ወላጅ ልጆችን በዚህ እድሜ ላይ label ማድረግ፣ መፈረጅ ለከፋ ችግር ልጆችን የበለጠ እያጋለጠናቸው ነው ማለት ነው። ምንም እንኳን ይህን ችግር ዛሬ ላይ ቢያልፉት እንኳን ነገ ከነገ ወዲያ trauma ትቶባቸው የሚሄድበት አጋጣሚ ቀላል ስለማይሆን በተቻለ መጠን ልጆች በዚህ እድሜ ላይ ሌላው ሊያጋጥማቸው የሚችለው ስነ ልቦናዊ ችግር anxiety ሊኖር እንደሚችል መገመት ያስፈልጋል ማለት ነው። ይህን ገምተን ደግሞ ሲያጋጥማቸው እንደ ወላጅ መርዳት፣ አልፎ ተርፎ ደግሞ ወደ ባለሙያ መውሰድ በሚያጋጥምበት ጊዜ በድፍረት መውሰድ ያስፈልጋል ማለት ነው። ሌላው ምናልባት በዚህ እድሜ ላይ ምናልባት ብዙ ሊዘረዘር ይችላል። እንደው ከብዙ በጥቂቱ ሊያጋጥማቸው የሚችል በዚህ በ adolescence age ላይ ሊያጋጥማቸው የሚችል ስነ ልቦናዊ ችግር ምንድን ነው ስንል ይሄ social phobia፣ ማህበራዊ ፍራቻን በለው፣ ከማህበረሰብ ጋር ወይ ከሰዎች ጋር interact ለማድረግ መፍራት የሚያጋጥማቸው ይችላል በዚህ እድሜ ላይ ያሉ ልጆች። ለዚህ ማህበራዊ ፍርሃትን አንደኛው የጭንቀትም አይነት ነው በአንድም በሌላ። ስለዚህ ልጆች በዚህ እድሜ ላይ ከሌሎች ሰዎች ጋር interact የማድረግ፣ ከማያውቋቸው ሰዎች ጋር ለመገናኘት፣ ሀሳባቸውን ለመግለጥ የሚፈሩበት አጋጣሚ ሊኖር ይችላል። በዚህ ጊዜ all of a sudden በጣም shy ሊሆኑብን ይችላሉ። ከሰዎች ጋር ምናልባት በልጅነታቸው በጣም active የነበሩ ሊሆኑ ይችላሉ። በቀደመው ጊዜ ላይ ሰዎችን ሰላም የሚሉ የነበሩ ልጆች all of a sudden እዚህ እድሜ ላይ በሚገቡበት ጊዜ እንዲህ አይነት ነገር ሊያጋጥማቸው ይችላል። Social phobia ሊያጋጥማቸው ይችላል። ስለዚህ በአንድም በሌላ በዚህ እድሜ ላይ አንድ የሚያጋጥም ችግር እንደሆነ አውቀን ልንረዳቸው ያስፈልጋል። በቤታቸው መቆየትን ሊያዘወትሩ ይችላሉ። በመኝታ ቤታቸው ዘግቶ ረጅም ሰዓት መቀመጥ ሊፈልጉ ይችላሉ። ምናልባትም ከሰዎች ጋር ሲገናኙ ብዙ ጊዜ ደህንነት የማይሰማቸው፣ እኔ በቃ ከእከሌ እንደዚህ መሆን አልፈልግም፣ እከሌን ማግኘት አልፈልግም፣ ከሰው ጋር እንደዚህ መሆን አልፈልግም፣ እንዲህ አይነት ስሜቶች ሊያስተናግዱ ይችላሉ። ስለዚህ እንዲህ አይነት ነገሮች ሊያጋጥም ይችላሉ። Social phobia አንደኛው መገለጫ ነው። ስለዚህ ከሌሎች ሰዎች ጋር መገናኘት የማይችሉ ከሆነ ጥሩ አይደለም። ራሱ ጤነኛ ነገር ስላልሆነ በአንድም በሌላ የጤና እክልም ስለሆነ ሊረዳ ያስፈልጋል ማለት ነው። ስለዚህ ልናበረታታቸው፣ እንደ ወላጅ የበለጠ encourage ልናደርጋቸው፣ ከዛ ባለፈ ደግሞ ተጨማሪ እርዳታ የሚያስፈልጋቸው ከሆነ ወደ ባለሙያ መውሰድም የሚያስፈልግበት አጋጣሚ አለ። ስለዚህ ሌላው ከባዱ ተግዳሮት ልጆች በዚህ እድሜ ላይ በዋነኝነትም ሊያስተናግዱት የሚችሉት ስነ ልቦናዊ ተግዳሮት ስለሆነ ምናልባት ለዚህ ነገር ትኩረት እንደ ወላጅ መስጠት ይጠበቅብናል ማለት ነው። ከስነ ህይወታዊ ከዛም ከፍ ሲል ደግሞ ከስነ ልቦናዊው ተግዳሮት አልፎ ደግሞ ሌላው ተግዳሮት ሊያጋጥመው የሚችለው ምንድን ነው ስንል ማህበራዊ ተግዳሮቶች ሊያጋጥሟቸው ይችላል። ማህበራዊ anti social ሊሆኑ ይችላሉ ልጆች፣ ምናልባት ከማህበረሰብ ጋር interact የማያደርጉ ሊሆኑ ይችላሉ። ከማህበረሰብ ጋር interact የማያደርጉ፣ አልፎ ተርፎ ደግሞ ለህግ የማይታዘዙ፣ ለአዋቂዎች የማይታዘዙ፣ በጣም ህግን የሚተላለፉ፣ በተቻለ መጠን enjoy የሚያደርጉትም ሊሆኑ ይችላሉ። አድርጉ የተባሉትን ነገር አለማድረግ፣ አታድርጉ የተባሉትን ነገር ደግሞ ለማድረግ የሚፋጠኑ ሊሆኑ ይችላሉ። መመሪያ አለማክበርን እንደ ጀብደኝነት በተለይ በዚህ እድሜ ላይ በጣም manifest አድርጎ የሚታየው የታላላቆቻቸውን ወይ የቤተሰቦቻቸውንም ሊሆን ይችላል ወይ መምህራኖቻቸውንም ሊሆን ይችላል። በትምህርት ቤት ደረጃ ህግን መተላለፍን ልክ እንደ ጀብድ መቁጠር፣ እንደ ደፋር፣ ይሄ በጣም የተሳሳተ የስሜት ውስጥ የሚከታቸው ነገሮች አሉ። ስለዚህ anti social የሚሆኑበት አጋጣሚ አለ በዚህ እድሜ ላይ። አልፎ ተርፎ ገንዘብ ሳይቸግራቸው የሚሰርቁ ሊሆኑ ይችላሉ። በጣም ቁጦች፣ አልፎ ተርፎ መምህራኖቻቸውን አፍላፊ የሚናገሩ ሊሆኑ ይችላሉ። ወላጆቻቸውን አፍላፊ የሚናገሩ ሊሆኑ ይችላሉ። እንዲህ አይነት ስሜት ሊታይባቸው ይችላል እና እንዲህ አይነቶችን ነገሮች ሁሉ ስናይ ምናልባት ከስነ ምግባር ጋር ብቻ አናገናኛቸው። አንደኛው ከእድሜያቸው አንጻር የሚታይ ነገርም ስለሆነ ምናልባት በተደጋጋሚ ከታየ ከስነ ምግባር አንጻር ልናየው እንችላለን። ግን የሆነች ወቅት ላይ የምትታይ ከሆነች ምናልባት እድሜያቸው ጋር ተያይዞ የመጣ ነገር ስለሆነ አንደኛው በልጆች ላይ የሚታይ anti social የመሆን ጠባይ ስለሆነ ለጊዜው ልናስታምመው ወይንም በተቻለ መጠን ልንታገሰው የሚገባ ነገር ሊሆን ይችላል ማለት ነው። ስለዚህ ሌላኛው ማህበራዊ ተግዳሮት እንደሆነ ልብ ልንል ያስፈልጋል። ከዚህ ባለፈ adolescence age ላይ ምናልባትም ልናነሳው የሚገባ ከመንፈሳዊ ሕይወታቸው ጋር የተያዘ ሌላው ተግዳሮት ምንድን ነው ሲባል የአቻ ተጽዕኖ ሊታይባቸው ይችላል። የአቻ ተጽዕኖ በብዙ መንገድ ሊገለጥ ይችላል። በተለይ በመንፈሳዊ ሕይወት አንጻር ሲገለጥ ምናልባት ልጆቻችን የተሻለ መንፈሳዊ እንዳይሆኑ ሊያደርጓቸው የሚችሉ አቻዎቻቸው ምናልባት መንፈሳዊነትን እንደ ሞኝነት ወይ ደግሞ እንደ ፋራ ሙድ እንዳልገባው እንደዚህ ተብለው ሊተረጎሙ ስለሚችሉ ከመንፈሳዊ ሕይወት ሊርቁ ይችላሉ። የዚህን ጊዜ እንደ ወላጅ በአንድም በሌላ ትሪት ልናደርጋቸው ይገባል እንጂ ልክ መንፈሳዊ ሕይወትን እንደጠሉ አድርገን ልናስብ አይገባም። ምክንያቱም በአቻ ተጽዕኖ ውስጥ ሊወድቁ ስለሚችሉ ቢያንስ ጓደኞቻቸው ማን እንደሆኑ ማወቅ ያስፈልጋል ማለት ነው። ከዛ ባለፈ በዚህ እድሜያቸው ላይ ሌላው ከመንፈሳዊ ሕይወት ጋር ተያይዞ የምናነሳው ነገር ምንድን ነው? እነሱ ማደጋቸውን በተለይ በመንፈሳዊ ቦታዎች ላይ ያሉ ሌሎች ሰዎች እንደሚገባ አለመቀበል፣ አሳንሶ መመልከት፣ በተለይ በሰንበት ቤታት ውስጥም ያሉ ልጆች ሊሆኑ ይችላሉ፣ ለአገልግሎት responsible እንዳልሆኑ አድርጎ ማሰብ፣ እንዲህ አይነት ነገሮች አሉና ከመንፈሳዊ ሕይወታቸው ጋር የተያያዙት ነገሮችን ምናልባት ወደ ሙሉ ሰው ወደ መሆን እየሄዱ ስለሆነ በተቻለ መጠን ማብቃቱ ላይ መስራቱ በዋነኝነት አስፈላጊ ነው እንጂ ከመንፈሳዊ ሕይወት አንጻር ብዙ influence ኦች ሊኖሩ ይችላሉ። ግብረ ገብነት እንዳይጠብቁ ሊያደርጋቸው የሚችሉ፣ ወዳልተገባ ቦታ እንዲውሉ ሊያደርጋቸው የሚችሉ ብዙ ነገሮች ሊኖሩ ስለሚችሉ እነዚህ ተግዳሮቶች ሁሉ እንዳሉባቸው ልናውቅ ያስፈልጋል። እኛ ልጆቻችን ሁሌ ቤተክርስቲያን እንዲገኙ፣ እንዲጾሙ፣ እንዲጸልዩ መፈለጋችን አንድ ነገር ሆኖ ሳለ ያን እንዳያደርጉ ሊያደርጓቸው የሚችሉ በዙሪያቸው ያሉ ተጽዕኖ ሊያደርጉባቸው የሚችሉ ነገሮች እንዳሉ መረዳት ያስፈልጋል። ስለዚህ እነዛ ተጽዕኖ ፈጣሪዎች ተጽዕኖ የሚፈጥሩባቸው ነገሮች አንጻራዊ በሆነ መንገድ ማስወገድ ነው እንጂ ልጆቻችንን ጀጅ ልናደርጋቸው እንደማይገባ ወይም ደግሞ ልንፈርድባቸው እንደማይገባ ልናውቅ ያስፈልጋል ማለት ነው።